በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ምእመናን፣ ባለፈው በትምህርታችን እስከ 28 ያለውን በኦሪት ዘፍጥረት እንድምታውን ተመልክተናል። ከዚህ ቀጥሎ ያለው ደግሞ በኦሪት ዘፍጥረት በምዕራፍ 29 ያለውን እንደ እግዚአብሔር ፈቃድ እናያለን። በኦሪት ዘፍጥረት ምዕራፍ 29 ያካተቱት ምን ምንድን ናቸው? ያዕቆብ ወደ ሶርያ መሄዱ፣ የተዘጋውን የውሃ ጉድጓድ ከፍቶ በጎቹን ማጠጣቱ፣ እንዲሁም ስለ ራሔል 14 ዓመት መገዛቱና የልያ ልጅ መውለድን ያካትታል። ያዕቆብ የተገጠመውን የውሃ ጉድጓድ አንስቶ የራሔል በጎች አጠጥተዋል። ያዕቆብ የተገጠመውን የውሃ ጉድጓድ አንስቶ በጎቹን ማጠጣቱ የክርስቶስ ምሳሌ ነው። በዙሪያው የነበሩት እረኞች የነቢያት ካህናት ምሳሌ ናቸው። እረኞቹ ድንጋዩን አንስተው በጎቹን ማጠጣት እንዳልቻሉ ሁሉ ነቢያቱም የኃጢአትን ድንጋይ አንስተው የሕይወትን ውሃ ማስገኘት አልቻሉምና በጎቹ የምእመናን ምሳሌ ናቸው። ያዕቆብ ስለ ራሔል 7 ዓመት ለመገዛት ወስኗል። ላባ ልያን ሰጥቶታል። ያዕቆብ ኤሳውን ስላታለለ እርሱም በላባ ተታለዋል። ታላቂቱ እያለች ታናሽቱ አታገባም በማለት ሁለተኛ ስለ ራሔል 7 ዓመት ተገዝቷል። ራሔልንም ከልያ ይልቅ ወደዳት። እግዚአብሔር ልያ የተጠላች መሆኗን አይቶ ማኅፀኗን ከፈተ። ልጅም ወለደች። ስሙንም ሮቤል ብላ ጠራችው። ትርጉሙም እግዚአብሔር መከራዬን አይቷልና ከእንግዲህ ወዲህ ባሌ ይወደኛል ማለት ነው። ሁለተኛም ወለደች፣ ስሙንም ስምዖን አለችው። ትርጉሙም እግዚአብሔር መጠላቴን ስለሰማ ይህን ደግሞ ደገመኝ ማለት ነው። ሦስተኛም ወለደች፣ ስሙንም ሌዊ አለችው። ትርጉሙም ባሌ ወደ እኔ ይጠጋል፣ 3 ልጅ ወልጄለታለሁና ማለት ነው። አራተኛም ወለደች፣ ስሙንም ይሁዳ አለችው። ትርጉሙም በዚህ ጊዜ እግዚአብሔር አመሰግናለሁ ማለት ነው። ኦሪት ዘፍጥረት ምዕራፍ 30። በምዕራፍ 30 ውስጥ የምናያቸው ራሔል ባለመውለዷ በእህትዋ መቅናቷና የራሔል ባሪያ ባላ መውለዷ፣ የልያ ባሪያ ዘለፋ መውለዷ፣ እንዲሁም ልያ በልጇ እንኮይ ያዕቆብን ተከራይቻለሁ ማለቷ፣ የልያ አምስተኛ ልጅ እግዚአብሔር ራሔልን ማሰቡ፣ ያዕቆብ ደሞዜ ሽመልመሌና ነቁጣ ያለበት ይሁን ማለቱ፣ ያዕቆብ በትሮቹን ሽመልመሌ ማድረጉና በጎቹ ዝንጉርጉርና ነቁጣ መውለዳቸው፣ ራሔል በእህቷ ቀንታ ያዕቆብን ልጅ ስጠኝ አለዚያ እሞታለሁ አለችው። ያዕቆብ በውኑ የሆድሽን ፍሬ በነሳች በእግዚአብሔር ቦታ ነኝ በማለት መልሷል። ራሔል ልጅ የሚሰጥ ማን እንደሆነ አላወቀችም። በኋላ ግን ባሪያዋን ባላን በመስጠት እንዲወልድላት አድርጋለች። ከባላ የተወለደው ራሔል ስሙን ዳን ብለዋለች። ትርጉሙም እግዚአብሔር ፈረደልኝ ማለት ነው። ባላም ሁለተኛ ለያዕቆብ ወንድ ልጅ ወለደች። ራሔልም ስሙን ንፍታሌም አለችው። ትርጉሙም ብርቱ ትግል ከእህቴ ጋር ታገልኩ አሸነፍኩም ለማለት ነው። ልያም ከእህቷ በማየት ባሪያዋን ዘለፋን ለያዕቆብ ሰጠችው። ዘለፋ የወለደችውን ልያ ስሙን ጋድ አለችው። ትርጉሙም ጉድ ማለት ነው። ሁለተኛም ወለደች፣ ስሙንም አሴር አለችው። ትርጉሙም ደስታ ሆነልኝ፣ ሴቶች ያመሰግኑኛል ማለት ነው። ልያ ሮቤል ከዱር ባመጣው እንኮይ ያዕቆብን ተከራይታ አምስተኛ ልጅ ወለደች። ስሙንም ይሳኮር አለችው። ትርጉሙም ባሪያዬን ለባሌ ስለሰጠው እግዚአብሔር ዋጋዬን ሰጠኝ ማለት ነው። ስድስተኛ ልጅ ወለደች፣ ስሙንም ዛብሎን አለችው። ትርጉሙም እግዚአብሔር መልካም ስጦታን ሰጠኝ፣ እንግዲህ ባሌ ከኔ ጋር ይኖራል ማለት ነው። መጨረሻም ሴት ልጅን ወለደች፣ ስሟንም ዲና አለቻት። እግዚአብሔር ራሔልን አሰበ፣ ወንድ ልጅም ወለደች፣ ስሙንም ዮሴፍ አለችው። ትርጉሙም እግዚአብሔር ስድቤን አስወገደ፣ እግዚአብሔር ሁለተኛ ወንድ ልጅ ይጨምርልኝ ማለት ነው። ራሔል ዮሴፍ ከወለደችለት በኋላ ያዕቆብ ወደ አገሩ ለመመለስ ጠይቆ ላባ ለምኖታል። ደሞዝህን ንገረኝ ብሎት ደሞዙ ዝንጉርጉርና ነቁጣ ያለበት ይሁን ብለዋል። ስለዚህ በፊትህ ያለውን ደሞዜን ለመመልከት በመጣ ጊዜ ወደፊት ጽድቅነቴ ይመሰክርልኛል ብለዋል። ላባ ዝንጉርጉርና ነቁጣ ያለበትን ከያዕቆብ በጎች ለይቶ አርቋቸዋል። ያዕቆብ በትሩን መልጦ በውሃ ዳር በማስቀመጥ በጎቹ ውሃ ለመጠጣት ሲመጡ በመጎምጀት ዝንጉርጉርና ነቁጣ ያለበትን ወልዷል። ይህ የያዕቆብ ሥራ ጽንስ በእናቱ ማኅፀን ሳለ የሚያይና የሚሰማ መሆኑን ያመለክታል። የበትሮችን መልክ በማየት ዝንጉርጉርና ነቁጣ ያለበት መውለዳቸው የያዕቆብ ጥበብ ነው። ሚስጥሩ ግን ያመኑት በውሃ በተጠመቁ ጊዜ አምላካዊ መልክ የሚኖራቸው መሆኑን ያመለክታል። የያዕቆብ በጎች መልካቸውን ያገኙት ከዘር ሳይሆን ከውሃ ነው። እኛም ከውሃና ከመንፈስ ተወልደን ክርስቶሳዊ መልክ እንዲኖረን ሆነናልና። ኦሪት ዘፍጥረት ምዕራፍ 31። በምዕራፍ 31 የላባ ልጆች ያዕቆብ ለአባታችን ያለውን ሁሉ ወሰደ ማለታቸው፣ የእግዚአብሔር መልአክ ለያዕቆብ በሕልም መታየቱ፣ ራሔልና ልያ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶልናልና ማለታቸው፣ ያዕቆብ ወደ አባቱ ወደ ከነዓን መመለሱ፣ ራሔል የአባቷን ተራፊም መስረቋ፣ ላባ የያዕቆብን መኮብለል መስማቱና እግዚአብሔር ላባን ማስጠንቀቁ፣ እንዲሁም የራሔል ማታለልና ያዕቆብ ላባን መውቀሱና ያዕቆብና ላባ ቃል ኪዳን መገባታቸውን ያካትታል። የላባ ልጆች ያዕቆብ ለአባታችን ያለውን ሁሉ ወሰደ ብለዋል። የላባም ፊት እንደ ድሮው አልሆነም። ያዕቆብ ራሔልና ልያን ወደ በጎቹ ጠርቶ የአባታችሁ ፊት እንደ ድሮው አልሆነም፣ ነገር ግን የአባቴን አምላክ ከእኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜም 10 ጊዜ ለወጠ። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም። ደሞዝህ ዝንጉርጉሮች ይሁኑ ቢለኝ በጎቹ ሁሉ ዝንጉርጉሮችን ወለዱ። ደሞዝህ ሽመልመሌ ይሁኑ ቢለኝ በጎቹ ሁሉ ሽመልመሌ ወለዱ። እግዚአብሔር የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ አላቸው። የእግዚአብሔር መልአክ ላባ ባንተ ላይ የሚያደርገውን ሁሉ አይቻለሁና ሐውልት የቀባህበት በዚያም ለእኔ ስዕለት የተሳለበት የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ አገር ውጣ፣ ወደ ተወለድህበት ምድር ተመለስ ብሎኛል አላቸው። እነርሱም በአባታችን ቤት ለእኛ ርስትና ድርሻ የለንም፣ አባታችን እርሱ እኛን ሽጦ ዋጋችንን የበላ አይደለምን? ስለዚህ እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን አይደለምን? እግዚአብሔር ያለህን ሁሉ አድርግ ብለውታል። ከዚህ በኋላ ያዕቆብ ልጆቹና ሚስቶቹን ይዞ ላባ በሌለበት ወደ አባቱ ወደ ይስሐቅ ተመልሰዋል። ላባ የ7 ቀን መንገድ ያህል ተከትሎ ቢደርስበትም እግዚአብሔር ላባን በማስጠንቀቅ ተከላክሎለታል። ራሔል የአባቷን ጣዖት ሰርቃ አምጥታለች። ላባ በዚህ ያዕቆብን ወቅሶታል። ያዕቆብም ድንጋይ ወስዶ ሐውልት አቆሞ እግዚአብሔር በእኔና ባንተ ሆኖ ይጠብቅ ብለዋል። ያዕቆብ ወንድሙን ኤሳውን በማታለሉ ላባ ብዙ ጊዜ አታሎታል። ልጆቼን ብትበድላቸው ወይም በላያቸው ሚስቶችን ብታገባባቸው ከእኛ ጋር ያለ ሰው የለም፣ እግዚአብሔር በእኔና ባንተ መካከል ምስክር ነው። የአብርሃም አምላክ የናኮርም አምላክ የአባቶቻቸውም አምላክ በእኛ መካከል ይፋረድ ተባባሉ። ራሔል በያዕቆብ ተወዳጅ ብትሆንም ደካማ ሴት እንደሆነች ስራዋ ይገልጻል። ልጅ ካልወለድኩ እሞታለሁ ማለቷ የአባቷን ጣዖት ሰርቃ በላዩ ላይ በመቀመጥ በሴቶች የሚደርስ ግዳጅ ደርሶብኝ ነው ማለቷ ድክመቷን ይገልጻል። ሌያ ከሁሉ የተሻለች ጠንካራ ሴት ናት። ይኸውም ለልጆቿ ስም ስታወጣ የእግዚአብሔርን እርዳታን በማስታወስ ነው። እግዚአብሔር መከራዬን አይተዋል፣ እግዚአብሔር ሰማኝ፣ እግዚአብሔርን አመሰግናለሁ የሚል ነውና። ኦሪት ዘፍጥረት ምዕራፍ 32። በምዕራፍ 32 የእግዚአብሔር መላእክት ያዕቆብን መገናኘታቸው፣ ያዕቆብ ወደ ኤሳው መልእክተኞችን መላኩና ኤሳው ያዕቆብን ሊቀበል መምጣቱ፣ የያዕቆብ ጸሎትና ያዕቆብ ለኤሳው የላከው እጅ መንሻ፣ ያዕቆብ ቤተሰቡን የያቦቅን ወንዝ ማሻገሩ፣ አንድ ሰው እስከ ንጋት ድረስ ያዕቆብን መታገሉ፣ የያዕቆብ ስም መለወጥና መባረክ፣ እንዲሁም ደግሞ ያዕቆብ የዚያን ስም ቦታ ጵንኤል ማለቱ ያካትታል። ያዕቆብን የእግዚአብሔር መላእክት ተገናኝተውታል። ያዕቆብ እነዚህ የእግዚአብሔር ሰራዊት ናቸው ብለዋል። ወንድሙ ኤሳው 400 ሰዎችን ይዞ ሊቀበልህ መጣ በተባለ ጊዜ ወደ እግዚአብሔር እንዲህ ሲል ጸለየ። የአባቴ አብርሃም አምላክ ሆይ፣ የአባቴ ይስሐቅ አምላክ ሆይ፣ ወደ ምድር ወደ ተወለድህበት ስፍራ ተመለስ፣ በጎትንም አደርግልሃለሁ ያልከኝ እግዚአብሔር ሆይ፣ ለባሪያ ከሠራኸው ከምሕረትና ከእውነት ሁሉ ትንሽ እንኳ የማይገባኝ ነኝ። በትሬም ብቻ ይዤ ይህን ዮርዳኖስ ተሻግሬ ነበረና አሁን የሁለት ክፍል ሰራዊት ሆንኩ። ከወንድሜ ከኤሳው እጅ አድነኝ ብለዋል። እግዚአብሔር ያዕቆብን አንድ ሰው ሲታገለው አድረዋል። ያዕቆብ የታገለውን እግዚአብሔር ካልባረከኝ አልለቅህም ብሎታል። ስምህ ማን ነው አለው። ያዕቆብ ነኝ አለ። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው። ራእየ እግዚአብሔር ማለት ነው። ያዕቆብ ከእግዚአብሔር በረከት ለማግኘት ታግለዋል። ከወንድሙ ጋራም የወንድሙን በረከት የራሱ ለማድረግ ታግለዋል። ከላባ ጋርም ራሔልን ለማግኘት ላባ ደሞዙን ሲለውጥበት እግዚአብሔር ታግሎለታል። ስለዚህ ከሰውም ከእግዚአብሔርም ታግሎ ያሸነፈ ተባለ። በአጠቃላይ ግን ኑሮ ትግል መሆኑን አስተምሮታል። የእኛ ሊቃውንት ግን እስራኤል ማለት ሕዝበ እግዚአብሔር ማለት ነው ብለው ተርጉሞታል። በሚቀጥለው ከምዕራፍ 33 ቀጥለን እናያለን። ወስብሐት ለእግዚአብሔር።